በሀገር አቀፍ ደረጃ ኢትዮጵያ ታመስግን መርሃ ግብር በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ተጀምሮ እየተተገበረ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድም ይህ ተግባር እየተካሄደ ይገኛል። በተለይም ከሕፃን እስከ አዋቂ ትልቅ ትኩረት በሚሰጠው የጾመ ፍልሰታ ወቅት ሕዝበ ክርስቲያኑ እንዴት መጸለይና ማመስገን አለበት የሚለውን አዲስ ሚዲያ ኔትወርክ በቅድስተ ቅዱሳን ማርያም ገዳም በመገኘት ቅኝት አድርጓል። ያነጋገርናቸው ምዕመናንም መጸለይና መጾም ለሀገር አንድነትና ሰላም አወንታዊ አስተዋጽኦ ስለሚያበረክት በዚህ ወቅት ሁሉም በይቅርታና በፍቅር ለሀገር መጸለይ አለበት ብለዋል።
ይህ ጾም የሱባኤ ጾም ነው። ለሀገራችን ለማህበረሰቡ ለትውልዱ ጠቃሚ የሆነና ትውልድን ከጥፋት ከአልባሌ ሁኔታ እንዳይሄድ ቅዱሳን በአብያተ ክርስቲያናት እየተገኙ የሚጸልዩበት ታላቅ እንትን ነው።
አባቶቻችን በጾም በጸሎት ነው መከራ በሚመጣበት ጊዜ፣ ችግር በሚፈጠርበት ጊዜ ሱባኤ ይገባሉ፣ ጸሎት ይይዛሉ። በጾም በጸሎት በምጽዋት በስግደት ፈጣሪያቸውን ደጅ ጠንተው ወደ እግዚአብሔር ተማጽነው መከራን ይመልሱበታል።
አልቅሰንም ከልባችን ይሄ ፍቅር ምናምን እንደው ዝም ብሎ የመላስ እንትን ሳይሆን ከልብ ሆነን መጸለይ አለብን። መገፋፋት ምናምኑ ቀርቶ በአንድነት ሆነን
ጾምና ጸሎት በሀገራችን ያለውን መከራ ሊመልስልን ይችላል። ሰላምና ፍቅር ከእግዚአብሔር ምሕረት አውርዶ ሰላምና አንድነታችንን ሰላማችንን የጥንቱን የአባቶቻችን የኖሩትን አኗኗር ሕይወት እንደው አንድ ሆነን በሰላም በፍቅር እንድንኖር ወደ እግዚአብሔር ምሕረት ጠይቀን ምሕረቱን ይሰጠናል።
ይሄ ጾም ጸሎት ጹሙ ወጸልዩ ይላል። ጹሙ ጸልዩ ነው። ለምኑ ለምኑ ታገኛላችሁ፣ ጹሙ ይሰጣችኋል። እና ምንድነው ይህንን ካደረግ እናንተ ካደረግ ሀገራችን ካልባሌ ሁኔታ ትጠበቃለች።
የተጣላ ሁሉ ይታረቅ፣ ፍቅሩን ያወርድልን፣ አገራችን አንድ ትሁን፣ አንድ ያርግልን። ያለው ያካፍል ይስጥ፣ ለራበው ያጉርስ፣ የበረደውን ያልብስ እና በዚያ በተጨረፈ መስገድ መጸለይ አገራችንን ሰላም እንዲያደርግልን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም እንደ ሀገር ኢትዮጵያ ታመስግን መርሃ ግብር በቅርብ ቢጀመርም ቤተክርስቲያኗ ሁልጊዜም ለሀገር ሰላምና አንድነት ትጸልያለች፣ ታመሰግናለችም ብለዋል።
ሀገር ሲኖር ነው ሁሉም ነገር ያለ። ለአምልኮትም ሀገር ያስፈልጋል። ለሁሉም ነገር ለመማር ሀገር ያስፈልጋል። አሳድጎ ለመዳር ለመኳል ሀገር ያስፈልጋል። ካለ ሀገር ምንም ነገር የለም። ሀገር ነው። ሀገር ሁልጊዜም ቢሆን በጸሎት ቅድስት ቤተክርስቲያን ኢትዮጵያ ሀገራችንን ጠብቃት እያለች ዘወትር ያለማቋረጥ በነግ በኪዳኑ በሰርክ በጸሎቱ በቅዳሴው ትጸልያለች። ቤተክርስቲያንም ነው ሰላም ለሁላችሁ ይሁን እያለች ሰላሟን ታበስራለች። ተንሥኡ ለጸሎት፣ የተኛችሁ ያንቀላፋችሁ የዛላችሁ በኃጢአት የደከማችሁ ሁሉ ንቁ፣ ትጉ፣ ለጸሎት ተነሱ፣ እግዚአብሔርን አመስግኑ፣ እግዚአብሔር በምሕረቱ ሁሉን እንዲጎበኝ እያለች ታማጽናለች፣ መልእክቷን ታስተላልፋለች። ስለዚህ ለሀገር ፋይዳው ጸሎት በጣም ትልቁና ዋናው ነገር ነው።
ምዕመኑ ጾመ ፍልሰታን በይቅርታና በመተዛዘን ሃይማኖቱ የሚያዘውን ስርዓት በመተግበር ማሳለፍ እንዳለበትም ብፁዕ አብርሃም መልእክት አስተላልፈዋል።
ጾመ ማርያም የበረከት ጾም ነች፣ የፍቅር ጾም ነች። ጾመ ማርያም ልጅ፣ አዋቂ፣ ሕፃን፣ ሽማግሌ ሳይባል ሁሉም ሕፃናት ከአዛውንቱ ጋር፣ አዛውንቱ ከሕፃናት ልጆቻቸው ጋር እግዚአብሔርን የሚያመሰግኑባት ከእግዚአብሔር ጋር የሚገናኙባት የተለየች ጾም ነች። በሰላምና በፍቅር በሀገራችን በኢትዮጵያ የምንኖርበትን እድሉን እግዚአብሔር ይሰጠን ዘንድ አጥብቆ መጸለይ እናቶችም አባቶችም ሕፃናቱ ሳይቀሩ በጸሎት ሁልጊዜ ድህነት አለ። የነነዌ ሰዎች በ3 ቀን ጾም፣ በ3 ቀን ጸሎት፣ በ3 ቀን ምስጋና እነሆ ከጥፋት ድነዋል። ከተማይቱም ሰዎቹም ከጥፋት ድነዋል። ስለዚህ ዛሬም እግዚአብሔር ሀገራችንን በዓይነ ምሕረቱ እንዲመለከታት በቸርነቱ እንዲጎበኛት ችግሩን ሁሉ በቃ እንዲል ፍቅሩን እንዲሰጠን ይሄ መለያየቱን፣ ጥላቻውን፣ ነውሩን፣ ነቀፋውን፣ እሰጥ አገባውን፣ ውዝግቡን ሁሉ እግዚአብሔር እንዲያስወግድልን ልንጸልይ ይገባናል።